ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ ካንሰርን ከመከላከል ጀምሮ መላው ህዋሳታችን ላይ ሊፈጠር የሚችሉ ጤናን የሚያቃውሱ አደጋዎችንና ጉዳቶችን የመከላከል አቅም ስላለው ቅመም የምንመለከት ይሆናል። ከዚህ ቅመም ጋር ተያይዞ የወጡ አዳዲስ የጥናት ውጤቶችን አያይዤ የምነግራችሁ ይሆናል። ቅመሙን ስንጠቀም ማድረግ ስላሉብን ጥንቃቄዎችና መጠቀም ስለሌለባቸው ሰዎችም የምንመለከት ይሆናል። እንደተለመደው የእናንተንም የቤተሰቦቻችሁንም ጤና ማሻሻል የሚችሉ ድንቅ ትምህርቶችን ሳልሰስት በቅንነት ይዤላችሁ እንደምመጣው እናንተም እንደ ሁልጊዜውም ሳትሰስቱ ቪዲዮውን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ የማድረግ አቅሙ ከፍተኛ ነው። ትምህርቱን ለጓደኞቻችሁ፣ ለቤተሰቦቻችሁ በማጋራት፣ share በማድረግ አብረን ደግሞ እንድናስተምራቸው፣ የሚጠቅማቸውን መረጃ እንድናቀበላቸው አጥብቄ ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። በዚህ ትምህርት ላይ የምንመለከተው ስለ curcumin ነው። Curcumin እርድ ውስጥ ብቻ የሚገኝ የ polyphenol ቤተሰብ የሆነ plant ኬሚካል ነው። እጽዋት ውስጥ በተፈጥሮ የሚገኝ ኬሚካል ነው። በቅርቡ እየወጡ ያሉ ጥናቶች የሚያመለክቱት አንድ ድንቅ ሀሳብ ምንድን ነው? እርድ ውስጥ ያለው curcumin በሰውነታችን ውስጥ የሚመሰረቱ ROS፣ reactive oxygen species ተብሎ የሚጠሩ ሞለኪውሎችን የማውረድ የማምከን አቅም እንዳለው የሚያሳዩ ጥናቶች እየወጡ ነው። ROS ምንድን ነው? ይህ ሞለኪውል መጠኑ በሰውነታችን ውስጥ መቀነሱ የሚሰጠን ጥቅም ምንድን ነው? ROS ተብሎ የሚጠራው ሞለኪውል free radical ነው። ይህም ማለት ኤሌክትሮን የጎደለው፣ ሰውነታችን ውስጥ ካሉ ኤሌክትሮን፣ ሃይድሮጅን መያዝ ከሚችሉ ከየትኛውም የሰውነት ሞለኪውሎች ጋር ኬሚካላዊ ለውጥን መፍጠር የሚችልና መላው ጤናን ሊያቃውስ የሚችል አደጋዎችን የማስከተል አቅም ያለው ሞለኪውል ነው። ይህ ሞለኪውል በሰውነታችን ውስጥ በተለያየ መንገድ ሊመሰረት ሊፈጠር ይችላል። አንደኛው በሰውነታችን ውስጥ ሰውነታችን በሚያካሂዳቸው ተፈጥሯዊ ስርዓቶች ውስጥ እንደ ተረፈ ምርት ሊፈጠር ይችላል። በእንዲህ አይነት መንገድ የሚመሰረቱ ROS ተብሎ የሚጠሩ ጎጂ ሞለኪውሎችን ሰውነታችን የሚያመክንበትና አደጋን ማስከተል ወደማይችሉበት አይነት ሞለኪውል የሚቀይርበት ጤናማ መንገድ አለው። አስቸጋሪው ሁኔታ ግን ሰውነታችን ውስጥ እነዚህ ROS ተብሎ የሚጠሩ ጎጂ ሞለኪውሎች ከላይ ከጠቀስኳቸው ሰውነታችን በሚያካሂዳቸው ስርዓት ከመመረት ከመመስረት በተጨማሪ በተለያየ መንገድ ሰውነታችን ውስጥ ሊከሰቱ ሊፈጠሩ ይችላሉ። አንደኛ፣ ጤናማ ካልሆነ አመጋገብ። አብዛኛው ጊዜ አብዝተን processed የሆኑ፣ በውስጣቸው refined carb የያዙ፣ ከፍተኛ ስኳር ያላቸውን ምግቦች አብዝተን በምንመገብበት ጊዜ ጎጂ ሞለኪውሎቹ ሊመሰረቱ ይችላሉ። ምንም እንኳን ሰውነታችን ራሱ በሚያካሂዳቸው ስርዓቶች ወቅት የሚመሰረቱ ጎጂ ሞለኪውሎችን ROS ተብሎ የሚጠሩትን የሚያመክንበት፣ neutralize የሚያደርግበት ጤናማ መንገድ ቢኖረውም ተጨማሪ ROS ሞለኪውሎች ጤናማ ካልሆነ አመጋገብ ስርዓትና በተለያዩ ምክንያቶች ከተፈጠሩ ሰውነታችን ROS ሞለኪውሎችን የሚያመክንበትን አቅም በከፍተኛ ደረጃ ሊያሳጡት ሊጎዱት ይችላሉ። የእነዚህ ሞለኪውሎች በሰውነታችን ውስጥ ቁጥራቸው መጨመር አንደኛ DNA ን damage ሊያደርጉ ይችላሉ፣ ሊጎዱ ይችላሉ። ምን ማለት ነው? DNA damage መሆን? አንድ DNA damage ሆነ የምንለው በተፈጥሮ የያዘውን structure፣ ኬሚካላዊ አወቃቀር ሲያጣና ሲዛነፍ ነው። ROS ሞለኪውሎች ቅድም እንዳልኳችሁ ኤሌክትሮን የጎደላቸው ሞለኪውሎች ናቸው። DNA ሞለኪውል ደግሞ በውስጡ ሃይድሮጅን ስለያዘ ROS ሞለኪውሎች ዲኤንኤ ውስጥ ካለው ሃይድሮጅን ኤሌክትሮንን በመቀማት ከዲኤንኤ ጋር ኬሚካላዊ ለውጥን በመፍጠር ዲኤንኤ የነበረውን ተፈጥሯዊና ጤናማ ኬሚካላዊ አወቃቀር structure ይለውጡታል። ይህ ደግሞ በቀላሉ የተለያዩ ችግሮችን ሊያስከትል ይችላል። ከሚያስከትላቸው ችግሮች መካከል አንደኛው gene mutation ነው። ህዋሳቶች የሚያድጉበትን፣ የሚባዙበትንና የሚሞቱበትን ስርዓት በማዛባት ካንሰርን ሊያስከትል ይችላል። እንዲህ አይነት ለጤና ጸር የሆነ ለውጥ ዲኤንኤ ላይ እንዳይመሰረት curcumin በከፍተኛ ደረጃ ይከላከላል። ይህን የሚከላከለው curcumin አንደኛ ROS ተብለው የሚጠሩ ጎጂ ሞለኪውሎች በሰውነታችን ውስጥ ያሉ ዲኤንኤን ጨምሮ የተለያዩ ክፍሎችን፣ ሞለኪውሎችን እንዳያጠቁ፣ እንዳይጎዱ ROS ሞለኪውሎችን የማምከን ስራን ይሰራል። Curcumin ለ ROS ሞለኪውል ኤሌክትሮን በማበደር ROS ሞለኪውልን stable በማድረግ በማምከን ከሰውነታችን ውስጥ እንደ ቆሻሻ የሚወገዱበትን ሁኔታዎች ያመቻቻል። በሁለተኛ ደረጃ በሰውነታችን ውስጥ ያሉ የ curcumin አይነት ስራን የሚሰሩ antioxidant ኦችን የማነቃቃትና ROS ሞለኪውልን የማምከን ስራ እንዲሰሩ ያበረታታል። ከዲኤንኤ ባለፈ ROS ለሚያስከትለው ጉዳትና አደጋ ተጋላጭ የሆነው የሰውነታችን ክፍል mitochondria ነው። ምክንያቱም ከላይ ጠቀስኳቸው ጎጂ ሞለኪውሎች ከሚመሰርቱባቸው መንገዶች አንዱ ሰውነታችን ኃይልን energy ን በሚያመርትበት ሰዓትና ወቅት ነው ብያችኋለሁ። በዋነኝነት የኃይል ምርት የሚከናወነው mitochondria ህዋስ ውስጥ ነው። ከዛም የተነሳ በሰውነታችን ውስጥ በቂ የሆነ የ antioxidant ቁጥር ከሌለ እነዚህ ጎጂ ሞለኪውሎች mitochondria ውስጥ በመከማቸት mitochondria ን በከፍተኛ ደረጃ ሊጎዱት ይችላሉ። Mitochondria ለመላው ሰውነታችን ውስጥ ያሉ ኦርጋኖች በስርዓት ስራቸውን እንዲሰሩ፣ መራመድ፣ መንቀሳቀስ እንድንችል የሚያስፈልገን ኃይል የማምረት ስራን የሚሰራ የሰውነታችን power house ነው። ይህ ሰውነታችን ክፍል ጉዳት ከደረሰበት መላው ጤናን በከፍተኛ ደረጃ ሊያቃውስ ይችላል። እንዲህ አይነት ስርዓት እንዳይከሰት curcumin የማድረግ አቅም አለው። ሶስተኛው የ curcumin አስደናቂ ጥቅም፣ እርድን በምንጠቀምበት ጊዜ እርድ ውስጥ ያለው curcumin metabolize ሳይደረግ፣ ኬሚካላዊ structure ኡን ቅርጹን ሳይለውጥ በቀጥታ አእምሯችን ጋር የመድረስ አቅም አለው። ከዛም የተነሳ አእምሯችን ላይ ሊፈጠሩ የሚችሉ inflammation ኦችንና የኦክሳይድ ውጥረቶችን በላቀ ብቃት የመመከት የመከላከል አቅም አለው። እርድን እንደ ቅመም የምንሰራቸው ምግቦች ላይ በመጨመር ብቻ ከላይ የጠቀስኳቸውን አስደናቂ ጥቅሞች ማግኘት እንችላለን። እርድን መጠቀም የሌለበት ሰው አለ ወይ? እርድን መጠቀም የሌለበት ሰው አለ። እርድ በውስጡ በከፍተኛ ደረጃ የ oxalate ክምችት አለው። በተደጋጋሚ ለኩላሊት ጠጠር የሚጋለጡ ሰዎች፣ የኩላሊት ጠጠር ያለባቸው ሰዎች እርድን ባይጠቀሙት መልካም ነው። ምክንያቱም እርድ ውስጥ ያለው oxalate በቀላሉ በሰውነታቸው ውስጥ ካለው ካልሽየም ጋር በመጣመር calcium oxalate የኩላሊት ጠጠርን ሊመሰርት ሊያስከትል ይችላል። ከዛም የተነሳ እነዚህ ሰዎች እርድን ባይጠቀሙት መልካም ነው። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።